ጤና ይስጥልን ውድ የአራራ ሚዲያ ተከታታዮች፣ ትግራይ ዛሬን ጨምሮ ባለፉት 5 ቀናት የቆየችበትን ሁኔታ መረጃዎች ይዘንላችሁ ቀርበናል። መረጃዎቹን የማቀርብላችሁ ናርዶስ ዮሴፍ ነኝ። አብራችሁን ቆዩ። የሳልሳይ ወያነ ምክትል ሊቀመንበርና ወንድሙ በኢትዮጵያ ሰራዊት ተወሰዱ። ከትግራይ ፖለቲካ ፓርቲዎች አንዱ የሆነው ሳልሳይ ወያነ ትግራይ ምክትል ሊቀመንበር አሉላ ኃይሉና ወንድሙ ካሳይ ኃይሉ ዛሬ በመቀለ በኢትዮጵያ ሰራዊት መወሰዳቸውንና እስካሁን ያሉበት እንደማይታወቅ የምስራቅ አፍሪካ ጉዳዮች ተንታኝ ማርቲን ፕላውት አሳውቋል። ተንታኙ በትዊተር ገጹ ላይ ባሰፈረው ጽሑፍ ለደህንነታቸው እሰጋለሁ ብሏል። በትግራይ እንደ ፈረንጆቹ ዘመን አቆጣጠር እስከ ትላንት አፕሪል 21 ድረስ የሚከተሉት ጉዳዮች ተፈጽመዋል። የተጋሩ የቴሌቪዥን ቻናል ድምፂ ወያነ ኢንተርናሽናል እንደዘገበው በአፕሪል 16 ቀን የትግራይ መከላከያ ኃይል በትግራይ ሰመማ የኤርትራና ኢትዮጵያ ሰራዊትን ድል ያደረገ ሲሆን በውጊያው 400 መገደላቸውንና ከ500 በላይ ደግሞ ቆስለው መማረካቸው ይፋ ተደርጓል። ከአፕሪል 18 ጀምሮ በመካከለኛውና በሰሜን ምዕራብ ትግራይ ከባድ ውጊያ እየተደረገ ነው። ውጊያው በኤርትራ በኩል በመከላከያ ሚኒስትር ጄኔራል ፊሊጶስ ወልደ ዮሐንስ፣ በኢትዮጵያ ደግሞ በጄኔራል አበባው ታደሰ እየተመራ ነው። በዚህ ውጊያ ሁለቱ ሀገራት 27 የእግረኛ ክፍለ ጦር፣ 5 ሜካናይዝድ ክፍለ ጦር ኤርትራ ስታሰልፍ 11 የእግረኛ ክፍለ ጦር፣ 4 ሜካናይዝድ ክፍለ ጦር እና 2 ባታሊዮን በኢትዮጵያ ተሰልፈው በውጊያው እየተሳተፉ ነው። በትግራይ ጉያ በትግራይ መከላከያ ሰራዊት የኢትዮጵያ MI 35 ሄሊኮፕተር ተመቶ መውደቁም ሪፖርት ተደርጓል። ድንበር የለሽ የሐኪሞች ቡድን በአድዋ የኤርትራ ወታደሮችን ማከማቸውን አሳውቀዋል። ቡድኑ እንደገለጸው ወታደሮቹ የቆሰሉት በአፕሪል 12 ነው። እንደ ሐኪሞቹ ድርጅት ገለጻ በዚያን ቀን 20 የቆሰሉ ለሕክምና መጥተው የነበረ ሲሆን 12ቱ ለሕይወታቸው በሚያሰጋ ሁኔታ ቆስለው ነበር። ቡድኑ አክሎም በአድዋ አካባቢ የውጊያ እንቅስቃሴ እንዳልነበረና የኤርትራን ሰራዊት ዩኒፎርም የለበሱ ወታደሮች ላይ እንዲሁ ተነስተው ንጹሐን ዜጎች ላይ እንደተኮሱ ያነጋገሯቸው ሰዎች እንደነገሯቸው ተናግረዋል። በአድዋ የኤርትራ ሰራዊት ንጹሐን ዜጎች ላይ መተኮሱ በተለያዩ ምንጮች ባለፈው ሳምንት መዘገቡ ይታወሳል። ረቡዕ ዕለት በመቀለ ላጭባስ ማቆሚያ ተብሎ በሚታወቅ አካባቢ ተኩስ እንደነበረ ሪፖርት የተደረገ ሲሆን የወታደሮችን ዝርፊያ ለማስቆም የሞከሩ ብዙ ወጣቶች ጥይት ተተኩሶባቸው ቆስለዋል፣ ተገድለዋል። ድንበር የለሽ የሐኪሞች ቡድን ከአዲግራት ወደ አክሱም የሚወስደው መንገድ ላለፉት 12 ቀናት መዘጋቱን በቡድኑ ለሚደገፉ ሆስፒታሎች ሕይወት አድን መድኃኒቶች ማድረስ አለመቻሉን አስታውቋል። ቡድኑ አክሎም የመንገድ መዘጋቱ በትግራይ ገጠራማ ቦታዎች ሄደው የሚያገለግሉ ተንቀሳቃሽ ክሊኒኮችን ስራ ማገዱንም ተናግሯል። ድንበር የለሽ የሐኪሞች ቡድን በተጨማሪም በአክሱም ሆስፒታሎች የሕክምና ቁሳቁስ እያለቀባቸው መሆኑንና ባለፉት 3 ቀናት ምንም የተለወጠ ነገር አለመኖሩን ይፋ አድርጓል። በትግራይ ያሉ ፖለቲካዊና ወታደራዊ ባለስልጣናትም በተቻለው ፍጥነት ከአዲግራት ወደ አክሱም የሚወስደው መንገድ እንዲከፈትና የሕክምና ቁሳቁሶችን ወደ አክሱም መውሰድ እንዲቻል የሐኪሞቹ ቡድን ጥሪ አቅርቧል። ባለፉት 5 ቀናት በማዕከላዊ ሰሜን ምዕራብና በምዕራብ ትግራይ መብራትና ኢንተርኔት ጠፍቷል። በትግራይ የጾታዊ ወሲባዊ ጥቃቶችና የሰብአዊ መብት ጥሰቶች። አልጀዚራ ሪፖርት እንዳደረገው ከምዕራብ ትግራይ የተፈናቀሉ ተጋሩ መደፈር፣ ዘረፋና የመንጋ ግድያ በአማራ ኃይሎች እንደተፈጸመባቸው ይፋ አድርገዋል። አንዲት ትግራወይቲ ለአልጀዚራ እንዳሳወቀችው ሁመራን የያዙ የአማራ ተዋጊዎች ባለስልጣናት በሁመራና በሌሎችም ይገባኛል በሚሏቸው የምዕራብ ትግራይ አካባቢዎች አሉ ሁሉም ተጋሩ በ24 ሰዓት ውስጥ መኖሪያቸውን ለቀው እንዲወጡ የ24 ሰዓት ጊዜ አላችሁ ተብለው ነበር። ለወራቶች ሲያስፈራራን የነበረው ሚሊሻ መጥቶ ከዚህ በኋላ ትግራዋይ በመሆናችሁ እዚህ ለመኖር አይፈቀድላችሁም አለን። ከቤታችን ባዶ እጃችንን እንድንወጣ አዘዙን። ንብረቱ የአማራ ነው፣ የእናንተ አይደለም አሉን በማለት የሶስት ልጆች እናት የሆነችው የ34 ዓመት ትግራወይቲ ለአልጀዚራ ተናግራለች። ይህቺ ትግራወይቲ የባለቤቷ ወንድምና ሶስት ልጆቿ ለ7 ሰዓታት በእግር ከተጓዙ በኋላ ተከዘ ወንዝ ጋር ሲደርሱ የአማራ ሚሊሻ እንዳስቆማቸው፣ ከልጆቿና ከባሏ ወንድም ለይተው ወስደው ባለቤት በሌለው የአርሶ አደር ቤት ለአራት እየተፈራረቁ እንደደፈሯትም ተናግራለች። በየተራ ከደፈሯት በኋላ በማህፀኗ ውስጥ በጋለ ብረት እንደተኮሷት የምትናገረው የሶስት ልጆች እናት ትግራወይቲ እንዲያቆሙ ለምኛቸው ነበር እያለቀስኩ። ለምን ይህን እንደሚያደርጉብኝ፣ ያጠፋሁት ምን እንደሆነም ጠይቄያቸው ነበር ትላለች። እነሱ አንቺ እኛን ምንም አላደረግሽንም፣ የእኛ ችግር ከማህፀንሽ ነው፣ ማህፀንሽ ወያነን ይወልዳል አሉኝ። የትግራወይቲ ማህፀን መቼም መውለድ የለበትም ብለው ተናገሩኝ ስትል ታስታውሳለች። የሕክምና አገልግሎት የሰጣት ዶክተር የደረሰባት ወሲባዊ ጥቃትና ጭካኔ የተሞላበት ወንጀል ከዚህ በኋላ መውለድ እንዳትችል እንዳደረጋትና አሁን ላይ የደም መፍሰሱ ቢቆምም መራመድና እግሮቿን መክፈት እንደማትችል አሳውቋል። በአይደር ሪፈራል ሆስፒታል የሚገኙ ዶክተሮች ከአፕሪል 1 ጀምሮ 272 ጾታዊ ወሲባዊ ጥቃት የደረሰባቸውን ማከማቸውን ሲያሳውቁ ይህ ቁጥር በአንድ ሳምንት ውስጥ ወደ 330 ጨምሯል። የሆስፒታሉ ዋና ዳይሬክተር ሀየሎም ከበደ በአጠቃላይ 829 ወሲባዊ ጥቃት የደረሰባቸውን ሴቶች በሆስፒታሉ ሕክምና ማግኘታቸውን ሲገልጹ ቁጥሩ እስካለፉት 21 ቀናት ድረስ 518 እንደነበር አሳውቀዋል። የተባበሩት መንግስታት በትግራይ ጦርነት ወሲባዊ ጥቃት እንደ አንድ የጦርነት መሳሪያ አገልግሎት ላይ መዋሉን ማሳወቁ ይታወሳል። የተባበሩት መንግስታት ድርጅቶች አካል የሆነው የዩኒሴፍ ጄምስ ኤልደር በዓለም አቀፉ ሚዲያ ሲኤንኤን ላይ ቀርበው የሚከተለውን ብለው ነበር።
What does sexual violence as a weapon of war in a conflict like this do to children and young women? I mean, what's the impact, James?
It's heartbreaking. I mean, literally, if I talk about the people I spoke to, they're really brave. And obviously, I'm only speaking to those people who, it's the tip of the iceberg, the cases we see, because they're the ones who fought through a cultural barrier of shame to report it, or found our health centre, or got transport, or got through the conflict. And what it does, I mean, some of these are grossly violent, Becky. Some of these were groups of soldiers over multiple days in front of a child or in front of a husband. And what it does is it shatters them. You know, anyone who hears the story has sleepless nights. These children or their mums, girls or their mums, you've got years of time it takes to get over it. Now, again, UNICEF will be there. We will be there with psychological support. We'll be there with dignity kits and everything we can. But let's make it perfectly clear, you know, that the authorities need to denounce these things very publicly, and perpetrators need to know that there's an accountability and that sexual violence in conflicts is a war crime, is a breach of international law. But first and foremost, despite all the people who are saying this needs to stop, it's not stopping, Becky. You know, I saw one single centre where we have 3 reported cases a day. It's the tip of the iceberg. It's immensely damaging for children, and it's very hard to see how they get over it. UNICEF, as I say, will be with them every step of the way, but we need the parties to the conflict to stop doing this.